ቀልጣፋና ምቹ የጤና አገልግሎት ተደራሽ ለማድረግ እየሰራ መሆኑን የአማራ ክልል ጤና ቢሮ አስታወቀ። በኦሮሞ ብሔረሰብ አስተዳደር የማህበረሰብ ጤና መድህን አገልግሎት ለማሻሻል ከፍ ያለ ቋት ጉባኤ ምስረታ በከሚሴ ከተማ ተካሂዷል። ይማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር የማህበረሰብ አቀፍ ጤና መድህን ክፍያ ከፍ ያለ ቋት ጉባኤ ምስረታ በከሚሴ ከተማ አካሂዷል። በመድረኩ የተሳተፉ የወረዳ የስራ ኃላፊዎች በብሔረሰብ አስተዳደር ደረጃ አንድ ቋት መዘጋጀቱ የሀብት ብክነትን ከመከላከል ባሻገር ወረዳዎች እርስ በርስ እንዲደጋገፉ የሚያደርግ መሆኑን ገልጸዋል።
ሁሉም ወረዳዎች፣ በዞን ውስጥ ያሉ ወረዳዎች የሰበሰቡትን ሀብት ወደ አንድ ቋት በማምጣት በቀጣይ ያው አንድ ወረዳ የአንዱን ሀብት ያው በ sharing እየተጠቀምን ከኪሳራ የምንወጣበትን system ለመቀየስ የታሰበ ነው እና በጣም ጠቃሚ ነው ብዬ ነው የማስበው።
በተለይ ከዚህ በፊት በወረዳ ደረጃ የሚሰጠው አገልግሎት አቅም ከመፍጠር፣ ሀብት ከመፍጠር አንጻር ውስንነቶች ያሉባቸው አካባቢዎች ለኪሳራ የሚጋለጡበት፣ ኪሳራ ደግሞ ሲገጥም በቂ አገልግሎት ለመስጠት የምንቸገርበት፣ ተቋማትም የሚዳከሙበት ስርዓት ነበር። አሁን ይሄን ቀርፈን በዞን ደረጃ በጣም ከፍተኛ አፈጻጸምም ከፍተኛም መካከለኛ አፈጻጸም ያላቸው ወረዳዎች በጋራ መጥተው የተሻለ ሀብትና አቅም የመፍጠር እድል ያለው፣ በተለይ ከነበርንበት የጤና አገልግሎት የገንዘብ ኪሳራ ወይም ደግሞ የሀብት እጥረት የሚያወጣን ሁኔታ ነው።
የብሔረሰብ አስተዳደሩ ጤና መምሪያ ኃላፊ ኡስማን አሊ የጉባኤው መመስረት ከዚህ ቀደም በወረዳዎች የሚገባው ውል አሁን ላይ በዞን ደረጃ ውል በመግባት የተሻለ የሀብት አጠቃቀም ስርዓትን ለመፍጠርና ለአባላቱ ምቹና ቀልጣፋ የጤና አገልግሎት እንዲያገኙ ለማስቻል ታስቦ ወደ ስራ ተገብቷል ብለዋል።
በርካታ ጤና ተቋማት ላይ፣ በዞናችንም ከዞናችንም ውጭ ባሉት መንግስት ጤና ተቋማት ላይ ብዙ የምንወስዳቸው ውለታዎች አሉ፣ አባሎቻችን እንዲጠቀሙ ማለት ነው። So እነሱን አሁን ኦዲት ለማድረግ፣ ለመከታተል እያንዳንዱ ወረዳ ነበር ውል ወስዶ ሲከታተል የነበረው። ይሄ ደግሞ ከፍተኛ የሆነ አስተዳደራዊ ወጪ እና ሌሎች መዘግየቶች እየፈጠረ ጤና አገልግሎቱ ላይ ተጽዕኖ እየፈጠረ በመሆኑ ይህን ሰብሰብ አድርጎ ቋት መመስረት አስፈላጊ በመሆኑ ነው ዛሬ ይሄ ምስረታ ጉባኤ መመስረት ያስፈልገው። ምክንያቱም ጉባኤ መመስረት ስለሚያስፈልግ ማለት ነው።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ የሚቋቋመው ቋት የህብረተሰቡን ተጠቃሚነት የተሻለ የሚያደርግ መሆኑን አስረድተዋል።
ዛሬ የምንመሰርተው የ pooling system ለብሔረሰብ አስተዳደሩ ብቻ ሳይሆን ለክልላችን ለሀገራችንም ተሞክሮ የሚሆንበትን እድል የሚፈጥር፣ ከምንም በላይና በትልቁ የሚታሰበው የሕዝባችንን ተጠቃሚነት የሚያረጋግጥበት፣ በቂ የመድኃኒት አቅርቦት የሚያገኝበት፣ በቂ የአቅርቦት ችግር የሚፈታበት፣ በሆስፒታሎቻችንና በጤና ጣቢያዎቻችን ያለን ጥምርታና ትስስር በፍትሃዊነት የሚደርስበት፣ በየደረጃ ያለውን የሕክምና facility ዎች በስነ ስርዓቱ የሚሟላበት መሆኑን አምነን በየጊዜው የምናደርጋቸውን ጥረቶች የሚያሰባስበውን አቅም በትክክለኛና በፍትሃዊነት የሚያስጠቅም መርሃ ግብር እንደሆነ በግልጽ ይታመናል።
በጉባኤ ምስረታው የተገኙት የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ ገስጥ ጥላሁን የጉባኤ ምስረታው የጎንዮሽ መደጋገፍ ስርዓትን በመዘርጋት የስጋት ተጋላጭነትን መቀነስና የተቋማቱን ኪሳራ በማስወገድ የፋይናንስ ዘላቂነትን ለማረጋገጥ ወሳኝ ነው ብለዋል። የቋት ምስረታው ተገልጋዮች በሆስፒታሎች በተመጣጣኝ ዋጋ አገልግሎት እንዲያገኙ የሚያደርግ መሆኑን ጠቅሰው በቀጣይ በክልሉ ሁሉም አካባቢዎች ተደራሽ ለማድረግ እየተሰራ ነውም ብለዋል ኃላፊው።
አሁን አንዱ የተፈታው በፌዴራል ደረጃም pool አለ። ልክ የየክልሎቹ ከየክልሎቹ ካላቸው የገቢ ላይ ወደዚህ ወደ ከሚደረግ ድጎማ ላይ ተቀንሶ የ tertiary level ወይም ሶስተኛ የሕክምና ደረጃ የምንላቸው አካባቢ የሚታከሙበት እዛው የሚከፈልበት፣ ለምሳሌ ከዚህ ከኦሮሞ ብሔረሰብ አስተዳደር ዞን የሄደ ታካሚ አዲስ አበባ ላይ ለሚታከመው ሕክምና የሚከፍለው የፌዴራል የድጎማ ክፍሉ ነው ማለት ነው። እና በዛ መንገድ ችግሮችን ለመፍታት ጥረት እያደረግን ነው። ይሄንን የቋት ምስረታ ደግሞ ከዚህ አሁን ከአንድ ዞን ዛሬ ጀመር ወዳሉን 22 ዞኖች ናቸው ያሉን በክልላችን፣ ወደ ሌሎቹ ዞኖች እያሰፋ ነው ስንሄድ የህብረተሰቡን እርካታ በዛው ልክ እያሳደግን እንሄዳለን ብለን እናስባለን።